ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ከእናንተ ሬዲዮ ሸገር ኤፍኤም 102.1 የጤና ውዴ ፕሮግራማችንን እነሆ ጀምረናል። እንደተለመደው ዛሬም የምናነሳው የጤና ጉዳይ ይኖረናል። ይህ ፕሮግራማችን በህጻናት ጤናና አመጋገብ፣ በሴቶች ጤና እንደዚሁም ደግሞ ቤተሰባዊ ግንኙነት መሆን በሚገባው ላይ የተለያዩ ባለሙያዎችን በመጋበዝ ለእናንተ ሙያዊ ማብራሪያ እንድታገኙ የሚተጋ ፕሮግራማችን ነው። በዛሬው የጤና ውዴ ፕሮግራማችን የህጻናት ሕክምና ስፔሻሊስት የሆኑትን ዶክተር መስፍን ይርጋን እዚህ ድልበር የሚገኘው ሸገር ስቱዲዮ ጋብዘናቸዋል። እሳቸውም ተገኝተዋል። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለዚህ ቃለ ምልልስ ሙያዊ ማብራሪያዎትን ለመስጠት እዚህ ሸገር ስቱዲዮ ስለተገኙ በጤና ውዴ አድማጮች ስም ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ አድማጮቻችን ዶክተር መስፍን ይርጋ የህጻናት ሕክምና ስፔሻሊስት ናቸው ብያቸዋለሁኝ። ለዛሬ እስከ 9 ሰዓት ቆይታ የምናደርግበት የጤና ርዕሰ ጉዳያችን በህጻናት ላይ የሚያተኩር ይሆናል። በተለይም ደግሞ በህጻናት ተቅማጥና ትውከት ላይ ነው ትኩረት የምናደርገው። ዶክተር፣ ይሄ ዛሬ የምናነሳው ርዕሰ ጉዳይ ምን ያህል አሳሳቢ ነው በተለይ በእኛ ሀገር?
አመሰግናለሁ። አንድ ህፃን የተቅማጥና የትውከት በሽታ ችግር አለው ወይም ደግሞ ተጠቂ ነው ለማለት ያው በዓለም ጤና ድርጅት የተቀመጠ መስፈርት አለ። ይኸው ምንድነው? አንድ ህፃን ልጅ በቀን ውስጥ ወይም በ24 ሰዓት ውስጥ 3 እና ከዛ ጊዜ በላይ ቀጠን ያለ ወይም ደግሞ ውሃማነት ያለው ተቅማጥ ካስቀመጠው ያው የተቅማጥ ህመም አለው እንላለን ማለት ነው። በዚህ አተረጓጎም ሙሉ ለሙሉ የማይካተቱ አንዳንድ የተቅማጥ አይነት ችግሮች ደግሞ አሉ። ይኸው ምንድነው? እናት ከተለመደው የልጇ የሰገራ ባህሪ ውጪ ካየች እና ልጁ የህመም ምልክት ካሳየም የተቅማጥ ህመም አለው ልንል እንችላለን። ለምሳሌ በቀን አንድ ጊዜ ብቻ አስቀምጦት ግን ቀጭን የሆነ ንፍጥ ያለው or ደም ያለው እንደዚሁም ደግሞ ልጁ ደግሞ appetite መቀነስ፣ ትኩሳት ኑሮት 3 ጊዜ እንኳን ባያስቀምጠው አንድ ጊዜ እንኳን ካስቀመጠው የተቅማጥ ችግር አለው እንላለን። ስለዚህ ያው ተገቢውን የሕክምና እርዳታ ሊያገኝ ይገባል ማለት ነው። የችግሩን ስፋት ስንመለከት ያው በዓለም ደረጃ ከ5 ዓመት በታች ያሉ ህጻናት ሞት መንስኤ ከምንላቸው ዋና ዋና የህመም አይነቶች ውስጥ አንደኛው ነው እና በሁለተኛ ደረጃ ለህጻናት ሞት መንስኤ የሚሆን ችግር ነው ማለት ነው። በጠቅላላው ከ5 ዓመት በታች ባሉ ህጻናት ላይ ከሚያጋጥሙ የሞት እና የህመም አደጋዎች ውስጥ እስከ ሩቡን ያህል ወይም ደግሞ 25% ድረስ አካባቢ መንስኤ ሊሆን ይችላል ማለት ነው። እና በአመት ውስጥ ደግሞ ከ1.5 ቢሊዮን በላይ ህጻናት በተቅማጥ ህመም ምክንያት ጤናቸው ታውኮ or ተኝተው ወይም ደግሞ በተመላላሽ ሐኪም ዘንድ ይቀርባሉ። ይህም ያው ለህጻናቱም እንዲሁም ለወላጆቹም ችግር ይሆናል። በሀገራችን ደረጃም እስከ 13% የሚደርሱ ህጻናት በዚህ የጤና ችግር ምክንያት ሐኪም ዘንድ ይቀርባሉ ማለት ነው።
ስለዚህ ችግሩ በጣም አሳሳቢ፣ በተለይም ደግሞ ይህንን ፕሮግራም የሚከታተሉ የጤና ውዴ አድማጮችም እውቀቱ ቢኖራቸው መጀመሪያ ህጻናቱን የሚያገኙት ቤተሰብ ስለሆኑ በተለይም ደግሞ እናትና አባት ልጆቻቸውን በቀላሉ ሊንከባከቡና በጤና እንዲቆይ ማድረግ የሚችሉበት አጋጣሚ ይኖራል በሚል ነው የዛሬ ፕሮግራማችንን ያዘጋጀ ነው። አድማጮቻችን በ0111 27 54 54 ላይ በመደወል ለዶክተር መስፍን ይርጋ ጥያቄያችሁን ማቅረብ ትችላላችሁ። ሀሳብ አስተያየትም ካላችሁ ደውሉልን። ዶክተር መስፍን ይርጋ ጋር በመሆን እንግዲህ ዛሬ የምናነሳው ቀደም ሲል የተነሳውን የህጻናት ተቅማጥና ትውከትን ጉዳይ ሊሆን ይችላል። አንዳንድ ጊዜ ተያይዘው ሊመጡ ይችላሉ ሁለቱ ነገሮች። ሌላ ጊዜ ደግሞ ተያይዘው የማይመጡበት አጋጣሚ አለ። አንዱ ምልክት ብቻ የሚታይበት ሁኔታ አለ። እንዴት ነው ያመጣጡን ሁኔታ፣ መንስኤያቸውን፣ ራሳቸውስ እነዚህ የጤና ችግሮች ምንድን ናቸው የሚለውን እኔ ዶክተር።
መልካም። ያው ከመንስኤዎቹ ስንጀምር የተቅማጥና የትውከት ችግር በጣም በብዙ አይነት ምክንያቶች ሊከሰቱ ይችላሉ። ከነዛ ውስጥ ግን በጣም አደገኛ ብለንና ለህይወት የሚያሰጉት እንደዚሁም ደግሞ አብዛኛውን የተቅማጥና የትውከት ችግር መንስኤ የሆኑት ተላላፊ የህመም ምክንያቶች ወይም ጀርሞች ናቸው። ከዛ ውጭ ግን በሌሎች ቀለል ባሉ ምክንያቶችም የተቅማጥና የትውከት ችግር ሊከሰት ይችላል። ለምሳሌ በምግብ allergic ምክንያት ተቅማጥ ሊከሰት ይችላል። ከአፈጣጠር ጋር ተያይዞ የምግብ ስርዓት መቸገር ወይም ደግሞ በአግባቡ ምግብን አለማዋሃድም እንደዚሁ ተቅማጥ ሊያመጣ ይችላል እና ሌሎችም የአፈጣጠር አንጀቱ በአግባቡ አለመስራትም እንደዚሁ ችግር ሊሆን ይችላል። ግን በዋነኝነት የሚያሳስቡት ግን በአብዛኛውንም ችግር የሚፈጥሩት እንደዚሁም የከፋ የህመም ምልክት እና አጣዳፊ ደረጃ የሚመጣውን የተቅማጥ አይነት የሚያመጡት ጀርሞች ናቸው። አብዛኛዎቹ ከጀርሞች ውስጥም ቫይረስ ነው። በተለይ የመጀመሪያውን 1 ዓመት እስከ 1 ዓመት ድረስ ያሉ ህጻናት የሚጠቁት በቫይረሶች ነው። ከዚህ ውስጥም ያው ሮታ ቫይረስ የሚባለው የቫይረስ አይነት በላይ በውል ተለይቶ የሚታወቀው የቫይረስ አይነት ነው። ከዛ ውጪ ባክቴሪያዎችም አደገኛ የሆነ የተቅማጥና የትውከት ችግር የሚያመጡ ጀርም አይነቶች ናቸው። ሶስተኛ ደረጃ ደግሞ parasite ኦች እንደ አሜባና ጃርዲያ አይነቶች፣ ጥገኛ ትላትሎች እነዚሁ የተቅማጥ መንስኤ ይሆናሉ። ያው እንደ መንስኤው ተቅማጡን እንዳመጣው መንስኤ አማጭ ህዋስ አይነት ምልክቱም የልጆቹም ስሜት ይለያያል ማለት ነው እና አብዛኛውን ጊዜ በተቅማጥ ጀምሮ ትውከት ተከትሎ ሊመጣ ይችላል። አንዳንዴ ደግሞ ትውከት ቀድሞ ተቅማጡ ተከትሎ ሊመጣ ይችላል። ግን የአንዱ አብዛኛው ጊዜ ግን ተቅማጥ ይኖራል ማለት ነው።
ደረጃውን የህመሙ ደረጃን ይሄ መጀመሪያ መምጣትና መከተሉ የሚፈይደው ነገር ይኖራል።
ብዙ ጊዜ በህመሙን ደረጃ የሚወስነው በተቅማጡና ትውከቱ ምክንያት የሚያጡት የፈሳሽ መጠን፣ ስለዚህ በብዛት ተደጋጋሚነቱና ብዛቱ ነው የሚወስነው። በቀን ውስጥ በተደጋጋሚ የሚያስቀምጣቸውን የሚያስታውካቸው ከሆነ እና የሚያጡት የሰውነት ፈሳሽ የህመሙን ደረጃ ይነግረናል። እንደዚሁም የሚያደርሰውም ጉዳት ሕክምናውም በዚሁ መጠን ላይ ተመስርቶ ነው የሚነገረው ማለት ነውና ሶስት ደረጃዎች ይኖሩታል። እንደዚሁ የሚያጡትን ፈሳሽ መጠን በማየት በሶስት እንከፍለዋለን። የሰውነታቸውን ፈሳሽ መቀነስ ደረጃ ማለት ነው።
ስለዚህ እነዛን ደረጃዎች ታይቶ ነው ወደ ሕክምና የሚሄደው ማለት ነው።
ጤና ውዴ።
ጤና ውዴን በሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ አድማጮቻችን። በዛሬው የጤና ውዴ ፕሮግራማችን የህጻናት ሕክምና ስፔሻሊስት የሆኑትን ዶክተር መስፍን ይርጋን እዚህ ሸገር ስቱዲዮ በመጋበዝ በህጻናት ተቅማጥና ትውከት ላይ ሙያዊ ማብራሪያቸውን እየሰጡን ይገኛሉ። ቀደም ሲል አንድ ህጻን ተቅማጥና ትውከት ይዞት ያለበት የህመም ደረጃ ምን ይመስላል የሚለውን ለማየት እንደዚሁም ደግሞ ያጋጠመው ችግር ምንድን ነው ለማለትና መንስኤዎቹንም ለመለየት አብዛኛውን ጊዜ ተላላፊ እንደሆኑ በጀርሞች በቫይረሶችና በጥገኛ ትላትሎች አማካኝነት እነዚህ ተቅማጥና ትውከት ሊመጡ እንደሚችሉ ዶክተር ሲነግሩን ቆይተዋል። ደረጃዎቹን አንስተን ነበረ ዶክተር፣ እነሱ ምን ምንድን ናቸው?
እሺ፣ አመሰግናለሁ። ያው ልጆቹ በሚያሳዩት የህመም ምልክት መነሻነት የተቅማጥና የትውከት ህመም በሶስት አይነት ሁኔታ ከፍለን ልናየው እንችላለን። መጀመሪያ ያው አጣዳፊ የሆነ የተቅማጥና የትውከት ችግር ወይም ደግሞ acute watery diarrhea የምንለው ነው።
ይሄ እንግዲህ በቀን ወይም ደግሞ በ24 ሰዓት ከ3 ጊዜ በላይ ነው የሚሆነው።
አዎ፣ ሁሉም ተቅማጥ ለማለት ቅድም እንዳልነው በቀን ቢያንስ 3 ጊዜና ከዛ በላይ መሆን አለበት። የተለየ ቅድም የጠቀስናቸው አይነት ተቅማጥ አለው ብለን እንድንጠቅስ የሚያደርጉን ሁኔታዎች ከሌሉ በስተቀር ያው ተቅማጥ ስንል ቢያንስ በቀን 3 ቀጭንና ውሃነት ያለው ተቅማጥ ብለን ነው የምናስበው። ይሄ በአጣዳፊ ሁኔታ ሲጀምርና በቀን ውስጥ በጣም በተከታታይ ለብዙ ጊዜ ሲያስቀምጣቸውና ሲያስታውካቸው አጣዳፊ ተቅማጥና ትውከት እንላለን ማለት ነው። እና acute watery diarrhea የምንለው ይሄም ህመም ሲኖራቸው አብዛኛውን ጊዜ የሚጎዳቸው የሰውነታቸውን ፈሳሽ በመቀነስ ነው። ስለዚህ እንደ ህመሙ ክብደትና ቅለት የሰውነታቸው ፈሳሽ ብዙም ሳይጎዳ ወይም ደግሞ በተመጣጣኝ ሁኔታ ላይ ያለ ወደ ሐኪም ቤት ሊመጡ ይችላሉ። ይሄኛውን ያው without dehydration እንለዋለን ማለት ነው። ወይም ደግሞ የሰውነት ፈሳሽ ሳይቀንስ። ሁለተኛ ደረጃ ደግሞ የሰውነታቸው ፈሳሽ በተወሰነ መጠን ቀንሶ ሊመጡ ይችላሉ። እንዲህ አይነት ተቅማጥ ያመማቸው ልጆች ቶሎ ቶሎ ውሃ የማይሆን ብዙ ፈሳሽ ከሰውነታቸው ስለሚወጣ ያው ብዙ ጊዜ የሚመጡት የሰውነት ፈሳሽ በመቀነስ ነው።
ቶሎ ቶሎ ስለሆነ
ስለዚህ መጠነኛ የሆነ የሰውነት ፈሳሽ መቀነስ አጋጥሟቸው ሐኪም ቤት ሊደርሱ ይችላሉ። ይህም with some dehydration፣ acute gastroenteritis with some dehydration ብለን እንከፍለዋለን። በሶስተኛ ደረጃ ደግሞ ከዚህ የከፋውና በጣም የሚያሳስበው የሰውነታቸው ፈሳሽ በጣም በከፍተኛ ሁኔታ ሲቀንስ፣ ያው ከፍተኛ የሰውነት ፈሳሽ መቀነስ ሲያጋጥማቸው ማለት ነው። With severe dehydration ብለን እንከፍለዋለን ማለት ነውና እነዚህን ምልክቶች የራሳቸው አሉ። ይሄን ለመክፈል አራት ዋና ዋና መስፈርቶችን ወይም ደግሞ ምልክቶችን ማሳየትና አለማሳየታቸውን ተመርኩዘን ነው የሰውነት ፈሳሻቸው በመጠንና ደረጃ ቀንሷል፣ በጣም ቀንሷል የምንለው። እነዚህን ያው ወላጆችን ቢያውቋቸው በቀላሉ ሊለዩቸው የሚችሉ ምልክቶች ስለሆኑ እነሱን ብጠቅሳቸው ደስ ይለኛል።
ልክ ነው።
የመጀመሪያው የጸባይ ለውጥ ነው።
ይነጫነጫሉ፣
የባህሪ ለውጥ ወይም ደግሞ የጸባይ ለውጥ ይሄ አንዱ መስፈርት ነው። ብዙ ጊዜ መጠነኛ የሰውነት ፈሳሽ መቀነስ ካላቸው ጸባያቸው በጣም መረባበሽ፣ አለመረጋጋት፣ ለረጅም ጊዜ ዝም ብሎ ማልቀስ፣ ይሄ እንቅልፍ ማጣት፣ ይሄ ነገር ይኖራቸው ምክንያት ባልሆነ መንገድ ዝም ብሎ ማልቀስ ይሄ ነገር ይኖራል።
እንቅልፍ ማጣት፣
ይሄ ብዙ ጊዜ የመጠነኛ ፈሳሽ ምልክት ፈሳሽ በመጠነኛ ደረጃ ሲቀንስ የምናየው ምልክት ነው። ከዚህ ባስ ብሎ ሲሄድ የምናየው ነገር ይሄ መነጫነጫቸው፣ ማልቀሳቸው እያቃታቸው እየደከሙ መዛል፣ መፍዘዝ፣ ዝም ብሎ መተኛት ያሳያሉ ማለት ነው።
አዎ፣ ለመመገብም ለማልቀስም ይሄ ኃይል ማጣት፣
አቅም እያጡ ሲሄዱ ይሄ ወደ ከፍተኛ ደረጃ ተሸጋግረዋል ማለት ነው። ሌላው የምናየው የውሃ ወይም ደግሞ ፈሳሽ የመውሰድ ፍላጎታቸው ነው። በመጠነኛ ደረጃ የሰውነታቸው ፈሳሽ ከቀነሰ ይጠማቸዋል። ስለዚህ ያገኙትን ነገር የመጠጣት፣ ኩባያ ሲያዩ የመንሰፍሰፍ እና ያለማቋረጥ ብዙ ፈሳሽ ለመውሰድ መጓጓት ይኖራቸዋል። ይሄ ደረጃ አልፈው ግን ወደ ከፍተኛ ደረጃ ሲደርሱ አሁንም ልክ እንደቀደሙ መጠጣት አይችሉም። ጡትም የሚስቡ ከሆነ ጡት የመሳብ አቅማቸውን ያጣሉ፣ ይዳከማሉ።
ይዳከማሉ፣
ፈሳሽ ለመውሰድም አቅም አይኖራቸውም። ስትሰጫቸውም ለመጠጣት ፈቃደኛ አይሆኑም። ስለዚህ እንዲህ አይነት ተቅማጥ ያለው ልጅ ይህን ምልክት ካሳየ already የሰውነቱ ፈሳሽ አልቋል፣ ከፍተኛ ደረጃ ላይ ደርሷል፣ በከፍተኛ ደረጃ ቀንሷል ማለት ነው።
አልቋል ማለት ነው።
ህይወቱ አስጊ ደረጃ ላይ ነው። ስለዚህ በአስቸኳይ ወደ ሐኪም ቤት ወይም ደግሞ ሆስፒታል መሄድ ይኖርበታል ማለት ነው። ሌሎቹ የምናያቸው ምልክቶች የአይን መሰርጎድ ነው። አይናቸው በጣም ወደ ውስጥ ከሰረጎደ እንደዚሁ አንዳንድ መስፈርት እንጠቀምበታለን። ሌላው ደግሞ እንደዚሁ የቆዳቸው የመለጠጥና የመታጠፍ የመዘርጋት ብቃቱ ማለት ሆዳቸው አካባቢ እንዲቆንጠጥ አድርገን ስናያቸው ቆዳቸው ተሸብሽቦ እዛው የሚቀር ከሆነ ያው ተፈጥሯዊ ልስላሴውን የመለጠጥ ባህሪ ነው አጥቷል፣ ውስጡ ፈሳሽ የለም ማለት ነው። ስለዚህ እሱም እንደ አንድ መስፈርት ያገለግላል ማለት ነው።
እጅስ?
እጃቸው ላይ የደም ዝውውራቸውንና የ dehydration ኑን ደረጃ ለማየት የተወሰኑ ህሙማን ላይ እንጠቀምበታለን። በተለይም ደግሞ ከፍተኛ የሆነ የምግብ እጥረት ያላቸው ልጆች ላይ እሱን እንደ መስፈርት እንደ ተጨማሪ መስፈርት እንወስደዋለን። በተለይ ከፍተኛ የምግብ እጥረት ያላቸው ልጆች ላይ የልባቸውን ምት pulse ኣቸውን እናያለን። ሽንት መኖር አለመኖር እናያለን። ሲያለቅሱም እንባ አላቸው የላቸው፣ እነዚህ ተጨማሪ ምልክቶች አሉ። ግን አሁን የነገርኩሽ አራቱ ግን ሁሉንም ህጻናት በአግባቡ ለመለየት ይረዳናል።
አዎ
በተለይ ሁለቱ መጀመሪያ የጠቀስኳቸው ወላጆች በቀላሉ ሊለዩዋቸው ስለሚችሉ አውቀዋቸው አንድ ህጻን ልጅ ካስቀመጠውና እነዛን ባህሪ ካሳዩ ያው በአስቸኳይ የሕክምና እርዳታ እንዲያገኙ ማድረግ ይኖርባቸዋል ማለት ነው።
ልክ ነው። አዎ አንዳንዴ በተለምዶ ቤት ውስጥ እንደዚህ ሳይቀላ ሲቀር የኔ ትንሽ ቀላ ብሏል ተመስገን ንጥት የሚልበት አጋጣሚ አለ። አንዳንድ ጊዜ እጃችንና ምንም እኮ ፈሳሽ የለም ይኸው ፈሳሹ አልቋል የምንልበት አጋጣሚ አለና ይሄ በተለምዶ የኛ ነው ማለት ነው።
አዎ፣ ማለት ሌሎች ብዙ ምክንያቶች አሉ። እሱ ከደም ዝውውር በተለይ capillary refill የምንለው የሰውነት ፈሳሽ መቀነስ ጋር እንደ አንድ መስፈርት ያገለግላል። ግን ሌሎች ብዙ ምክንያቶችም አሉ ይሄን ሊያመጡ የሚችሉ። በተለይ ትንንሽ ህጻናት ላይ even የሙቀትና የቅዝቃዜ ለውጥ ራሱ እንዲህ አይነት ተጽዕኖ ሊያመጣ ይችላል። የደም ማነስ፣ ከልብ ህመም ጋር የሚያያዙ ችግሮች ሁሉ እንዲህ ምልክት ሊያሳዩ ስለሚችሉ more ወላጆች እሱን እንደ ምልክት ባይጠቀሙት እመክራለሁ።
አዎ
እነዛ ግን ለመለየት በጣም ቀላል ናቸው።
አዎ
ብዙ ባለሙያ መሆን አይጠይቅም። እነዚህ ምልክቶች ወዲያው እንዳዩ እርምጃ ለመውሰድ ያመቻቸዋል ብዬ አስባለሁ።
ልክ ነው። አዎ በተለይ እቺ የአይኗ መሰርጎድ ነገር ማንም ሊያየውና ሊለየው የሚችለው ነገር ነው።
አዎ፣ ይችላል ይችላል ይችላል።
አንዳንድ ጊዜ ምን እንላለን በተለምዶ በተለይ አራስ ቤት ካካቸው ሲቀየር እንግዲህ ቀጭን ነው ከመጀመሪያ ጀምሮ ይሄ ጥቁሩ አለ። ጥቁሩ ካለቀ በኋላ ቀጠን እያለ ነው የሚመጣውና አረንጓዴ ሲሆን ብዙ ጡት ሰተሹ ነው ቀንሺ የምንልበት አጋጣሚ አለ። ቢጫ ሲሆንና ልጁ ሲነጫነጭ እንደዚህ በተለምዶ የሚባሉ ነገሮች አሉ። ምናልባት ተቅማጥ ላይ ቀለሙን አይቶ ደረጃውን የመለየት ነገር ወይም ደግሞ መደረግ ያለበትን ጥንቃቄና መደረግ ያለበትን ነገር የሚታይበት ሁኔታ ይኖራል ቀለሙ?
መልካም፣ ይሄ ጥሩ ጥያቄ ነው። በተለይ አራስ ልጆች ላይ ያው ምንድነው ገና አንጀታቸው እየዳበረ የስርዓተ ምግብ የመዋሃድ አቅማቸው ገና እየተስተካከለ ስለሚሄድ እነሱ ላይ የ color ለውጥ ወይም ደግሞ የሰገራው አረንጓዴ መሆን ቢጫ መሆንን ብቻ በማየት ተቅማጥ አለ ችግር አለ ልንል አንችልም። የእነሱ ትንሽ የተለየ ነው አሁን እንዳልነው። ምክንያቱም አንደኛ ጡት ብቻ የሚጠቡ ከሆነ በተለይ በቀን ውስጥ በጣም ብዙ ጊዜ በጠቡ ቁጥር ሁሉ ሊሉ ይችላሉ። አንጀታቸው የመዋሃድ አቅሙ እየጨመረ ደግሞ ሲሄድ ያ ነገር እየተስተካከለ እየቀነሰ ሊሄድ ይችላል። ስለዚህ ከለሩ ወይም ደግሞ አረንጓዴ መሆኑ ቢጫ መሆኑ ከህመም ጋር ቀጥታ አናስተሳስረውም። ከምግብ ለማዋሃድ ከምንጠቀምባቸው የሐሞት ንጥረ ነገሮች ጋር ነው በብዛት የሚያያዘው እሱ ነገር። ስለዚህ አንድ ሰው የመልኩን በማየት ይሄ ነገር ችግር ነው ጡት ቀንሺ ወይም ደግሞ ይሄ ነገር ጥሩ ነው ቀጥይ ማለት አይቻልም፣ መልኩን በማየት ማለት ነው። ስለዚህ ልጅ ቶሎ ቶሎ እንኳን ቢያስቀምጠው በተለይ አራስ ልጅ በደንብ ነው መጥባት ያለበት እንጂ ጡት ለመቀነስ በፍጹም ምክንያት አይሆንም። ቀለም ውስጥ እንደ ችግር ወይም ደግሞ እንደ አንድ አደጋ ምልክት አድርገን የምንወስደው ደም ካለ ብቻ ነው። በተለይ ደም ካለ fresh የሆነ ቀይ ደም ወይም ደግሞ በጣም ጥቁር ቡኒ የሆነ የረጋም ደም የሚሆን ደም ካለ ያ የችግር ምልክት አድርገን እንወስደዋለን። ከዛ ውጭ ያሉ ቀለሞች ግን ከስርዓተ ምግብና ከአንጀታችን እንቅስቃሴ መፍጠንና መዘግየት ጋር ተያይዞ የሚከሰቱ ስለሆኑ እነሱ ብዙ እንደ መተማመኛ ምልክቶች አድርጎ መውሰዱ ተገቢ አይደለም። ከዛ ይልቅ ሌሎች ከተለመደው ባህሪ ወጣ ያለ ቅድም የጠቀስናቸው ቁጥሩ ሊሆን ይችላል፣ ወይም ደግሞ ንፍጥ ደም ውስጡ መኖር ይችላል። የልጁ የጤና ጠቅላላ የጤና አቋም፣ ትኩሳት፣ ምግብ መቀነስ፣ እነዚህን more ግልጽ ነው የህመሙ ልጁ መታመም አለመታመም ሊነግሩን የሚችሉ ምልክቶች ላይ ማተኮር ነው እንጂ የካካው ቀለም ላይ ያን ያህል ተመርኩዘን ልጁ ታሟል አልታመመም ማለቱ ብዙም የሚያስኬደን አይሆንም።
ጥሩ አድማጮቻችን፣ ጤና ውዴን በሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። በዛሬ ጤና ውዴ ፕሮግራማችን የህጻናት ሕክምና ስፔሻሊስት ከሆኑት ከዶክተር መስፍን ይርጋ ጋር በመሆን ስለ ህጻናት ተቅማጥና ትውከት ነው እያነሳን የምንገኘው። ዶክተር መስፍንን ለማግኘት በ011 27 54 54 ላይ ልትደውሉ ትችላላችሁ። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ህጻናት በተለይም ደግሞ እስከ 5 ዓመት ያሉትን በምናይበት ጊዜ ከአራስ ቤት ወጥተው እስከ 6 ወር የእናት ጡት ወተት የተመገቡ ህጻናት ከ6 ወር በኋላ ተጨማሪ ምግብ መጀመራቸው የማይቀር ነው። በዚህን ጊዜ ምናልባትም የምግቡ አዲስነት፣ ሌሎች ነገሮችን መውጣት የሚጀምሩበት አጋጣሚ ሊሆን ይችላል እናቶችም እና በዚህን ጊዜ ይሄ ነገር በአብዛኛው ቤተሰብ ውስጥ የሚታይ ችግር ነው። እዚህ አካባቢስ የሚመከረው ምንድን ነው ዶክተር?
እንዳልሽው የተቅማጥ ህመም የሚከሰትበት frequency ወይም ደግሞ የህመሙ ምልክት በብዛት እየታየ የሚጀምረው አብዛኛው ጊዜ ከ6 ወር በኋላ ነው። ለዚህ ምክንያቱ ያው ብዙ ነገር ነው። አንደኛው የተፈጥሮ የመከላከል አቅማቸው ከእናታቸው የወሰዱት እየቀነሰ የሚመጣበት ወቅት ነው። ሁለተኛ ደግሞ ለባዕድ ነገር ከጡት በተጨማሪ መጋለጽ የሚጀምሩበት ወቅት ነው። ተጨማሪ ምግብ ሊሆን ይችላል፣ ውሃ ሊሆን ይችላል። ስለዚህ ከነዚህ ጋር ተያይዞ አንጀታቸው አዲስ ነገር ጋር ስለሚጋለጽ የተቅማጥ መከሰት እድሉ ይጨምራል። ከዛ በተጨማሪ ልጆቹም የመንቀሳቀስ፣ አካባቢያቸውን የመቃኘት፣ የተለያየ ነገር የመንካትና ያን ወደ አፋቸው የማድረግ ነገር ስለሚኖር በዚህ ሰዓት የተቅማጥ ህመም ከመጀመሪያው 6 ወር ይልቅ ከ6 ወር እስከ 1 ዓመት ባለው ጊዜ በጣም ተጠናክሮ የሚከሰትበት ወቅት ነው። ሌላው ከዚህ ጋር ብዙ ጊዜ ተያይዞ የሚታየው ጥርስ ማውጣትም የሚጀምሩበት ሰዓት ስለሆነ ጥርስ ወይም ደግሞ በተለምዶ ግግ ነው ተቅማጡን ያመጣው የሚል አስተሳሰብ በስፋት ይንጸባረቃል። ግን እስካሁን እንግዲህ በሕክምናው ባለው መረጃ በተለያዩ ጥናቶች ይህን በበቂ ሁኔታ ማረጋገጥ አልተቻለም። ህጻናት ጥርስ ስላወጡ ብቻ የተቅማጥ ህመም ያጋጥማቸዋል የሚል ድምዳሜ ላይ አልተደረሰም። ህጻናት ጥርስ ሲያወጡ የሚያሳዩቸው ምልክቶች አሉ። መነጫነጭ፣ የባህሪ ለውጥ፣ ምግብ መቀነስ፣ መጠነኛ የሆነ ትኩሳት፣ አልፎ አልፎ ማስታወክ፣ እነዚህ ነገሮች ከጥርስ ማብቀል ጋር ወይም ደግሞ አዲስ ጥርስ ሲወጣ አብሮ ሊከሰቱ ይችላሉ። ከዛ ውጭ ግን ተቅማጥ እንደ ጥርስ ማብቀል ምልክት ተደርጎ ግን መወሰድ የለበትም። አሁን ያልናቸው ይሄ ከ6 ወር እስከ 11 ወር ጊዜ ውስጥ ተቅማጥ በብዛት የሚከሰትበት እድሜ ስለሆነ፣ ጥርስም ደግሞ የሚያወጡበት ሰዓት ስለሆነ ግጥምጥሞሽ ነው በብዛት ተብሎ የሚታሰበው።
ግን ሲያሳክካቸው አሁን ግጉ ሲወጣ ያብጣል መጀመሪያ አይደል? ከዛ በኋላ የማሳከክ ስሜት አለው። ሲያሳክካቸው ይሄ ማከኪያው አለ። ማከኪያውን የማያገኙ ልጆች ያገኙትን ነገር ወደ አፋቸው የመውሰድ ነገር አለ ለማከክ። ስለዚህ ያ ይሆን የሚያመጣባቸው?
ያ አንዱ ምክንያት ነው። አሁን እንዳልነው ጥርሳቸውን ያገኙትን ነገር ወደ አፋቸው የማድረግ እድል ስለሚኖር በዛ ምክንያት ለኢንፌክሽን የመጋለጥ እድላቸው ይጨምራል። ቅድም የጠቀስናቸው ምክንያቶች ተጨማሪ ነው ማለት ነው።
አዎ።
የሰውነታቸው የመቋቋም አቅም ደካማ ነው። Already ደግሞ እንዳልነው የተለያየ ነገር ወደ አፋቸው የመጨመር ልምድ አለ። ስለዚህ ኢንፌክሽን የማጋጠም እድሉ ሰፊ ነው የሚሆነው በዛ ሰዓት ማለት ነው። ስለዚህ ከጥርሱ ጋር የማያያዝ ነገር ሊኖር ይችላል። አሁን ምንድነው ትልቁ ስህተት እዚህ ጋር? መንስኤው ምንም ይሁን ምንም ከተለመደው ውጪ እያስቀመጠ ያለውን ህፃን መንስኤው ጥርስ ነው በሚል ብቻ ሕክምና መንፈጉ ነው ተገቢ ያልሆነው።
መተው የለብንም።
አመቱ የለብንም። ጥርስም ቢሆን ይሄ ልጅ ተጨማሪ ፈሳሽ እያሳጣው ነው። ትልቁ ክፍተት ያለው እዛ ጋር ነው። በቀን አንዴ ብቻ ይቀመጥ የነበረ ልጅ በአምስት ስድስት እየተቀመጠ ከሆነ already ብዙ ፈሳሽ እያጣ ነው።
አዎ።
ምግብ ፍላጎቱም እየቀነሰ ነው። ስለዚህ እንደ ማንኛውም የተቅማጥ መንስኤ በዛ ወቅት መታከም ይገባዋል። ይህ ልጅ የሚታከመው ፈሳሹን በመተካት፣ ምግብ ፍላጎቱን በአግባቡ ሁኔታ እንዲወስድ በማድረግ በእነዚህ የምግብ ልጁ በተቅማጡ እንዳይጎዳ ማድረግ ያስፈልጋል። በመንስኤው ላይ ከመጨነቅ ይልቅ ማለት ነው። ግን እንደ ሕክምና ግን ነገርኩሽ ጥርስ ማብቀል የተቅማጥ መንስኤ ነው የሚል በቂ scientific evidence ግን የለም።
ስለዚህ ወላጆች እዚህ ጋር ህጻናቱን ሊያግዙ ይገባል። ምናልባትም አቅም ከፈቀደ ማከኪያውን ሰጥቶ እንዲያኩ ማድረግ፣ አቅም ካልፈቀደ ደግሞ ካሮት ራሱ ፈቅፍቆ እኮ ቢሰጣቸው ወደ ውስጥ እንዳይገባና እንዳይቆረጥ ጥንቃቄ አድርጎ በዛም ማከክ የሚችሉበት አጋጣሚ ያለ ይመስለኛል። ይቻላል አይደለም?
እውነት ነው፣ ይቻላል። ያው ማከኩ እንደተባለው ህመሙን ጥዝጣዜው ስለሚበላቸው ጥርሱን relief ለማግኘት የተለያየ ነገር ያደርጋሉ። ስለዚህ ለጤናቸውን የሚያውክ ነገር ወይም ደግሞ ያገኙትን ቆሻሻና ንጽህና ያልተጠበቀ ነገር ወደ አፋቸው ከሚያደርጉ ይልቅ እንደተባለው ንጹህ በሆነ ነገር ያን ህመማቸውን እንዲያስታግሱ ማድረግ ይቻላል።
አዎ።
እንደዚሁም ደግሞ የተለያዩ አይነት ህመሙን ሊቀንሱ የሚችሉና ጥዝጣዜውን ሊያስታግሱ የሚችሉ ክሬሞችም አሉ። እነሱንም መጠቀም ይቻላል።
አሉ።
በእኛ ሀገር ገበያ ላይ መኖራቸውን እርግጠኛ አይደለሁም፣ ግን እነሱን መጠቀምም ይቻላል ማለት ነው።
አዎ። ጥሩ። እንግዲህ ቀደም ሲል ደረጃዎቹን አንስተናል። አጣዳፊ በሚሆንበት ጊዜ፣ ከዛም በኋላ ሁለተኛው ደረጃ ላይ በጣም አጣዳፊ፣ ከፍተኛ አጣዳፊ በሚሆንበት ጊዜ ልጆቹ የሚያሳዩቸው ምልክቶች አሉ። እነዚህን ምልክቶች በተጨማሪም ደግሞ ከ3 ጊዜ በላይ የሚቀመጡ ከሆነና ቀጭንና ውሃነት ያለው ፈሳሽ የሚያወጡ ከሆነ ህጻናቱ በቅርብ ያለው ቤተሰብ፣ ቤት ውስጥ ያለው ቤተሰብ ወደ ጤና ጣቢያ ከመውሰዱ በፊት ምንድን ነው ማድረግ የሚገባው ዶክተር?
እሺ፣ መልካም። ቅድም እንደጠቀስነው ያው ልጆቹ ወደ ህመሙ ሲጸናባቸው ወይም ደግሞ የተቅማጥ ህመም ሲያጋጥማቸው የሚያሳያቸውን ምልክቶችና የህመሙን ደረጃ በሶስት ከፍለን አይተናል።
አዎ። አዎ።
ስለዚህ የመፍትሄው አካሄድም ወይም ደግሞ መፍትሄዎቹም እንደዛው እንደ ህመሙ ደረጃ ክብደትና ቅለት ያው በሶስት ይከፈላሉ ማለት ነው። ስለዚህ የመጀመሪያው ደረጃ ወይም ደግሞ ቀለል ያለ
ይቅርታ ዶክተር፣ አድማጫችን ስልክ ላይ ስለተገኙ እንመለሳለን። Hello አድማጫችን፣ ሰላም ነን።
Hello hello፣ ሰላም ነው? እግዚአብሔር ይመስገን። አሁን የኔ ልጅ ነበረና hello
እሺ ይሰማናል፣ ይቀጥሉ።
እና በጣም ጥርሱን ለማከክ በጣም እንትን ይላል እና ማከኬው የት ነው የሚገኘው ለማለት ነበር።
ስንት ጊዜው ነው?
4 ወር ሊሞላው ነው።
አሁን ግን እኛ የጠቀስናቸው ተቅማጥና ትውከት የለም ጥርሱም።
የለውም የለውም፣ ለማከኩ ብቻ ነው። ይሄ በጣም ያገኘውን ነገር ነው ወደ አፉ እንትን የሚለው እና የት ነው ማግኘት የምንችለው ማከኬው?
እሺ አድማጫችን ስለደወሉልን ከልብ እናመሰግናለን። ምላሹን ይጠብቁ።
እሺ እሺ፣ አመሰግናለሁ።
መልካም ጊዜ።
እሺ።
እሺ አንድ ላይ ሌሎች ጥያቄዎችም ይምጡና አንድ ላይ ይሻላል በሚል ነው። እሺ እንግዲህ ወደ መፍትሄው ከመሄዳችን ወይም እነዚህ ልጆች መፍትሄ እንዲያገኙ ወደ ሕክምና ከመሄዳችን በፊት በቤት ውስጥ ያለው ቤተሰብ ምን ማድረግ አለበት የሚለውን ደግሞ ለማወቅ ሌሎች መታየት ያለባቸው ደረጃዎች አሉ ብለውኛል ዶክተር። እሺ።
እውነት ነው። ምክንያቱም ማንኛውም ህፃን ሁሉንም ነገር በቤት ውስጥ እናክማለን ካልን ለአደጋ ልናጋልጠው እንችላለን ህፃኑን ማለት።
ልክ ነው።
ስለዚህ ምንድነው home treatment ወይም ደግሞ plan A የሚባል የመጀመሪያው ደረጃ አለ። እነዚህም ምንድነው የተቅማጡ ክብደትና ልጁ የሚያሳየው ህመም ቅድም እንዳልነው የሰውነት ፈሳሽ መቀነስ ምልክቶችን የማያሳይ ከሆነ ማለት ነው። ህመሙ አነስተኛ ደረጃ ተቅማጡ ሊኖር ይችላል፣ ትውከቱ ሊኖር ይችላል። ግን ያን ያህል በከፍተኛ ሁኔታ ተባብሶ የሰውነቱን ፈሳሽ ካልቀነሰ በመጀመሪያ ደረጃ ቤት ውስጥ ሊደረጉ የሚችሉ የህክምና አይነቶች አሉ። እነሱ ያው home treatment ወይም ደግሞ የቤት ውስጥ ህክምና እንላቸዋለን። ሶስት መሰረታዊ ህጎች አሉት።
እሺ።
እነሱን ለማድረግ የመጀመሪያው ነገር በቂ ፈሳሽ መተካት ነው። የመጀመሪያው ነገር በጣም በቂ ፈሳሽ መተካት ያስፈልጋል። ለዚህ ነፍስ አድን ንጥረ ነገር ወይም ደግሞ ORS መጠቀም እንችላለን። ንጹህ በሆነ በ1 ሊትር ውሃ አንዱን ከረጢት ORS በጥብጦ አዘጋጅቶ እሱን በአግባቡ መስጠትና ከ24 ሰዓት በላይ ከቆየ ደፍቶ ያው በሚቀጥለው ቀን ደግሞ ሌላ ማዘጋጀት ያስፈልጋል ማለት ነው።
ቤት ውስጥ ግን እሱን ማዘጋጀት ይቻላል ከጨውና ከስኳር?
ይቻላል፣ ግን balance ኡን መጠበቅ አስቸጋሪ ስለሆነ በዛ ላይም ውድ ነገር ስላልሆነ በአግባቡ የተመረተውን እንዲጠቀሙ ነው እኔ ይበልጥ የምመክረው። ለምን በጣም ዋጋውም የሚከብድ አይደለም፣ በቀላሉ በአቅራቢያችን ማግኘት እንችላለን። ስለዚህ ORS ን ቤት ውስጥ ለማዘጋጀት ከሞከረ ይልቅ ከፋርማሲ ገዝተው ቢጠቀሙ እመክራለሁ። ግን ሌሎች አይነት ተጨማሪ ፈሳሾች ግን መስጠት እንችላለን ቤት ውስጥ ማለት ነው፣ ORS ኡ እንዳለ ሆኖ። ስለዚህ የመጀመሪያው ነገር በቂ ፈሳሽ መተካት የሚለው ይሆናል። ሁለተኛው ነገር ደግሞ በቂ ምግብ መስጠት ወይም ደግሞ አመጋገቡን ከህመሙ ጋር በሚሄድ መልኩ አስተካክሎ በቂ ምግብ እንዲወስድ ማድረግ ነው። እዚህ ጋር አጽንኦት መስጠት የምፈልገው ምንድነው፣ አብዛኛው ወላጅ ለሚያስቀምጠው ልጅ ምግብ መስጠት ይፈራል።
አዎ፣ ትላልቆችም እንደዛው ነው እኮ።
እና ምግቡን ተቅማጡን ያባብሳል። በሰጠሁት ቁጥር ነው የሚያስቀምጠው። ካልሰጠሁት የሚያስቀምጠው ነገር ስለማይኖር ምግብ መስጠት የለብኝም።
አዎ።
ይሄ በጣም ልጆቹን ለምግብ እጥረት ከዛም በኋላ ደግሞ ተከታታይ ለሆነ ተቅማጥ ችግር እንዲጋለጡ የሚያደርግ ትልቅ ግንዛቤ ክፍተት ያለ ይመስለኛል እዚህ ጋር። ስለዚህ በፍጹም ለሚያስቀምጠው ልጅ ከሌላ ጊዜው በተሻለ ወይም ደግሞ በበለጠ መጠን ተመጣጣኝ ምግብ ማግኘት ነው ያለበት እንጂ ምግብ መቋረጥ ተቅማጡ መፍትሄ አይሆንም። ስለዚህ ሁለተኛው ህግ በቂ ምግብ መስጠት ያስፈልጋል። ከ6 ወር በታች ከሆኑ ተጨማሪ ምግብ ካልጀመሩ ጡት በአግባቡ ማጥባት ነው። ከሌላው ጊዜ በበለጠ frequency እንደዚሁም ደግሞ ከሌላው ጊዜ በበለጠ ረጅም ጊዜ ወስዶ ጡት በደንብ መስጠት ያስፈልጋል።
አዎ።
ከጡት በተጨማሪ ደግሞ ORS መስጠት ያስፈልጋል ማለት ነው። ከ6 ወር በላይ ለሆኑ ልጆች ግን ORS ኡ እንዳለ ሆኖ የተረበሸ ሆዱን የማይከብዱ ምግብ አይነቶችን በተጨማሪነት መስጠት ያስፈልጋል ማለት ነው።
ምናልባትም እዚህ ጋር ምግብ መምረጥ ካለብን ለምሳሌ አብዛኛውን ጊዜ ተቅማጥ ትውከት ያለባቸው ህጻናት እነዚህ የፕሮቲን ይዘታቸው ከፍተኛ የሆኑ የምግብ ይዘቶችን እነ ወተት እነ እንቁላልን መስጠት ያባብሳል ይላሉ። ይሄ እንዴት ነው?
እውነት ነው። ለሁሉም ህጻናት ባይሆንም በተለይ ወተት ተቅማጡ ባለበት ሰዓት አንጀታችን ምግብ የመዋሃድ አቅሙ እና የኢንዛይሞች እጥረት ስለሚኖርበት ወተት full cream ወተት ሲወስዱ ተቅማጡ የመባባስ፣ ሆዳቸው የመንፋት፣ የመጮህ ነገርና የማስታወክ ነገር ሊኖር ይችላል።
አዎ።
ስለዚህ በዚህ ሰዓት ጡት የሚጠቡ ከሆነ ጡት መስጠት ይቻላል። በተጨማሪ ደግሞ ተጨማሪ አይነት ወተት የሚወስዱ ከሆነ በተለይ እርጎ መጠቀም የተሻለ ነው የሚሆነው። ከዛ ውጭ ግን ከእህል የሚሰሩ ፈሳሾች ለምሳሌ የሩዝ ውሃ በጣም ጠቃሚ የሆነ ነገር ነው። የአትክልት ሾርባ በተለይ ድንች፣ እነዚህን አድርጎ ፈሳሹን መተካት በዛውም ደግሞ energy እንዲያገኙ ምግብ መስጠት በጣም ያስፈልጋል ማለት ነው።
ጥሩ።
ስለዚህ ሁለተኛውና ወሳኙ ህግ ይሄ ነው። ምክንያቱም ምግብ ካልሰጠናቸው አንዱ ተቅማጥ ህጻናትን ጤና የሚጎዳበት ነገር የምግብ እጥረት በማምጣትና ኪሏቸውን እንዲቀንሱ በማድረግ ነው። ኪሏቸው የቀነሱ ህጻናት ደግሞ መልሰው ለተቅማጥ ከሌላው ልጅ በበለጠ ተጋላጭ ይሆናሉ። ስለዚህ አዙሪት ውስጥ ይገባሉ ማለት ነው። አንዴ በጣም ተቅማጥ ያመመው ልጅ በአግባቡ ምግብ ካልወሰደና ኪሎ ካልተመለሰ በአጭር ጊዜ ተመልሶ ሌላ የተቅማጥ የመዳረግ እድሉ ሰፊ ነው።
ልክ ነው።
ያ ተቅማጥ እንደገና ሌላ ኪሎ ያስቀንሷል። በዛው በበለጠ ደግሞ አሁንም ለተቅማጥ ተጋላጭ ይሆናል።
አዎ።
ስለዚህ የማያቋርጥ አዙሪት ውስጥ ይገባል ማለት ነው። ስለዚህ ያን ለመስበር በአግባቡ መመገብ በጣም ወሳኝና ሊሰመርበት የሚገባ ሁለተኛው ህግ ነው።
ጥሩ። ሶስተኛ ህግ አለ?
ሶስተኛው ህግ አለ። ሶስተኛው ህግ ደግሞ ምንድን ነው?
ህመሙ ወደ ከፍተኛ ደረጃ መሸጋገሩን አውቆ ለይቶ በአስቸኳይ ወደ ሐኪም ቤት መውሰድ አለበት። ምክንያቱም አሁን ሁለቱም ነገሮች ቤት ውስጥ የምናደርገው ሲጀመር ህመሙ አነስተኛ ደረጃ የሰውነት ፈሳሽ መቀነሱም አነስተኛ ነው ወይም ደግሞ የሰውነታቸው ፈሳሽ ብዙ አልተጎዳም፣ በምንሰጣቸው ፈሳሽ ሊስተካከል ይችላል በሚል ነው እያከምን ያለ ነው። ስለዚህ ይህን በምናደርግበት ሰዓት ግን ህመሙ ሁሌ ላይመለስ ይችላል። ተቅማጡ ትውከቱ እየተባባሰ ሊሄድ ይችላል። የልጆቹም ጤና እየታወከ ሊሄድ ይችላል። ስለዚህ ያን እያየን ዝም ብለን አሁን የምናደርገውን ሕክምና መቀጠል አይኖርብንም። ወደ ሐኪም ቤት መቼ እንደምንወስድ ማወቅ አለብን ማለት ነው። ስለዚህ ተቅማጡ በ2 ቀን ውስጥ በ2 እስከ 3 ቀን ውስጥ ማይሻሻል ከሆነ፣ እየባሰ የሚሄድ ከሆነ፣ ትውከት እንደዚሁ እየጨመረ የሚሄድ ከሆነ እና የምንሰጠውን ፈሳሽና ምግብ በበቂ ሁኔታ መውሰድ የማይችል ከሆነ፣ ተቅማጡ ላይ ደም የምናይ ከሆነ፣ እንደዚሁም ልጁ ደግሞ ከፍተኛ ትኩሳት የሚኖረው የሚሆነው ከሆነና ቅድም ያልናቸው የመካከለኛና የከፍተኛ ሰውነት ፈሳሽ መቀነስ ምልክቶችን እያሳየን የሚሄድ ከሆነ በቤት ውስጥ የምናደርገውን ሕክምና አቋርጠን በአስቸኳይ ወደ ጤና ባለሙያ መውሰድ ይኖርብናል ማለት ነው። ስለዚህ የመጀመሪያ ደረጃ ወይም ደግሞ ፕላን የምንለው ሕክምና እነዚህን ሶስት ህጎች ወይም ደግሞ መርሆች መከተል አለበት።
አዎ፣ ይሄ እንግዲህ በቅድሚያ ህጻናቱን የሚያገኙት ቤተሰቦች ወይም ደግሞ አሳዳጊዎች ማድረግ የሚገባቸውና ማንም ሰው ሊያደርገው የሚችል ብዙ ዝርዝርም የሌለው ቀላል መንገድ ይመስለኛል። አድማጮቻችን፣ ጤና ውዴን በሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። በዛሬው የጤና ውዴ ፕሮግራማችን የህጻናት ሕክምና ስፔሻሊስት ከሆኑት ከዶክተር መስፍን ይርጋ ጋር በመሆን ስለ ህጻናት ተቅማጥና ትውከት እያነሳን ነው የምንገኘው። እነዚህ እንግዲህ በከፍተኛ ደረጃ ህጻናቱን የሚወስዱብን በቶሎ ካልታከሙ ውስብስብ ደረጃ የሚያደርሱ የጤና ችግሮች በመሆናቸው ነው ዛሬ እያነሳናቸው የምንገኘው። አንድ ህጻን ያጋጠመው የተቅማጥና ትውከት የጤና ችግር በቶሎ ካልታከመ እስከ ምን ድረስ ሊደርስ ይችላል ጉዳቱ ዶክተር?
እሺ፣ የተቅማጥ ችግር ቅድም እንደጠቀስነው ቤት ውስጥ የሚደረግ የመጀመሪያ ሕክምናም ካልዳነ፣ ተቅማጡና ትውከቱ እየተባባሰ ከሄደ ህጻናቱን ወደ ከፍተኛ የሆነ የጤና ችግር ያደርሳቸዋል። ይሄ እንደ ተቅማጡ መንስኤ መነሻና እንደዚሁም ደረጃው ይወሰናል። በብዛት ግን በሶስት ዋና ዋና መንገዶች ልጆችን ህይወት አደጋ ላይ ይጥላል። እንደዚሁም ደግሞ እስከ ሞት ድረስ ያደርሳል ማለት ነው ተገቢውን ሕክምና ካላገኘ። ከዚህ ውስጥ ዋና ዋና የመጀመሪያው የሰውነት ፈሳሽ መቀነስ ነው። ቅድም እንደጠቀስነው በተለይ አጣዳፊ የሆነው ይሄ ውሃ የሚያመጣው ተቅማጥ በቀን ውስጥ በጣም ብዙ የሚያስቀምጣቸው ከሆነ እሱኛው በብዛት ሰውነታቸውን የሚጎዳው የሰውነታቸውን ፈሳሽና ጠቃሚ ንጥረ ነገሮች ወይም ኤሌክትሮላይቶችን በመቀነስ በማዛባት ከፍተኛ ደረጃ ድረስ እስከ በመድረስ ህይወታቸውን ተገቢውን ሕክምና ካላገኙ ህይወታቸው እስከ ማለፍ ይደርሳል ማለት ነው። ሌላው አደጋ የሚፈጥርበት መንገድ ቅድም እንደጠቀስነው ለከፍተኛ የሆነ የምግብ እጥረት በማጋለጥ አልሚ የሆኑ ምግቦችን ከሰውነታቸው በማውጣት የምግብ ከፍተኛ የምግብ እጥረት እንዲጋለጹ ያደርጋቸዋል። ይሄ ውሎ አድሮ ህይወታቸውን አደጋ ላይ ይጥላል ማለት ነው። ሶስተኛው መንገድ ደግሞ የተቅማጡ መንስኤ አንዳንድ ባክቴሪያዎች ወይም ደግሞ ደም የሚያመጣ ተቅማጥ ከሆነ ከአንጀትና ከዚህ ከተቅማጥ ትውከት አልፎ ሶስተኛ ሌሎች የሰውነታችን ክፍሎች ላይ ጠንቆችን ሊፈጥር ይችላል። ለምሳሌ የኩላሊት ድክመት ሊያመጣ ይችላል። የአንጀት መጠላለፍ ሊያመጣ ይችላል። እንደዚሁም የአንጀት መበሳትና የሆድ ኢንፌክሽን ሁሉ ሊያመጣ ይችላል። ስለዚህ በእነዚህ በሶስት መንገዶች እና ተጨማሪ አልፎ አልፎ ደግሞ የሚከሰቱ ወጣ ያሉ ጠንቆች ሊኖሩ ይችላሉ። በእነዚህ መንገድ ልጆቹን እስከ ህልፈተ ህይወት ሊያደርስ ስለሚችል ወዲያው አፋጣኝ የሆነ የህመሙን ደረጃ ሊመጥን የሚችል የህክምና መፍትሄ ማግኘት ያስፈልጋል ማለት ነው።
ስለዚህ ከተወሳሰቡ የጤና ችግሮች እስከ ህይወትን ማጣት ድረስ ሊያስከትል የሚችል ነገር ነው።
እውነት ነው።
አንድ አድማጫችን መስመር ላይ ተገኝተዋል። Hello አድማጫችን፣ ጤና ይስጥልን።
Hello፣ ሰላም ጤና ይስጥልኝ። እግዚአብሔር ይመስገን።
እሺ፣
እንትን ለመጠየቅ ነበረ። ልጁ ገና 40 ቀኑ ነው ከተወለደ
እሺ።
እና ተቅማጥ ነገር አለው ማለት ቢያንስ 6 ጊዜ ምናምን እንደዚህ ነገር የሆነ ዘለግለግ ያለ ነገር፣ ያው ገና አዲስ በቅርቡ ገና ተጋብተን የተወለደ ልጅ ስለሆነ እኛም ግራ ገባና ጤና ጣቢያ ወሰድነው። ከዛ ዚንክ ግማሹን ቆርጣችሁ ስጡት አሉንና እንዴት ነው?
ምንድን ነው የሚመገበው? የእናት ጡት ወተት ነው?
አዎ የእናት ጡትና እሷ በደንብ ስለማይወጣ ደግሞ ይህንን ምናምን ይጠጣል።
ተጨማሪ formula milk ጀምሯል።
እሺ ጥያቄ።
አንዳንዴ S26ም ወስዷል። None ም እሱ S26ቱ እያስመለሰው ሲያስቸግር none አረገው። None ኡ ደህና ነው።
ትውከት አለው አሁን?
ትውከት ምናምን የለውም።
ትኩሳት አለው?
ለቅሶም ምናምን ትኩሳትም የለውም። ምርር ብሎም አያለቅስም። ግን በቃ ቢያንስ በቀን ለስድስት ምናምን ለሰባት ጊዜ የሆነ ቀጠን ያለ ፈሳሽ ነገር አለው።
ጡት በደንብ ይወስዳል? በደንብ ይጠባል?
ጡት ይወስዳል። አዎ ይጠባል። እና ግን በጣም ስለማይወርድ በቃ ይነጫነጫል። እንደዛ ሲሆን ያው none ኡ ይሰጠዋል።
እሺ፣ እናመሰግናለን።
እሺ፣ ምላሹን ይከታተሉን። ስለደወሉ እናመሰግናለን። መልካም ጊዜ።
እሺ፣ አመሰግናለሁ።
ምናልባትም አንዳንድ ጊዜ አሁን የተጠቀሱት ነገሮች አሉ። ቀደም ሲል አድማጫችን ከመግባቱ በፊት ያሉት ሁኔታዎች እንግዲህ ስንመለከታቸው ተቅማጥና ትውከት የሚያስከትለው የጤና ውስብስብ ችግር አለ። በጣም በከፍተኛ ደረጃ ደግሞ ስናስብ ህጻናቱን ይነጥቀናል፣ ይወስድብናል። ምናልባትም ደግሞ ይሄ የተቅማጥና ትውከት ችግር ሲጀምር በተፈጥሮ የታወቀ የጤና ችግር ያለባቸው ልጆች ለምሳሌ autistic ህጻናት ሊሆኑ ይችላሉ። ምንድን ነው ደም ማነስ ያለባቸው ህጻናት ሊሆኑ ይችላሉ። ገብተው በልጅነታቸው ከአፈጣጠር ጋርም የተያያዘ ችግር ገጥሟቸው ሊሆን ይችላል። የቀዶ ሕክምና ያደረጉ ህጻናት ሊሆኑ ይችላሉ እና ብዙ የጤና ችግሮች አሉ ህጻናት ላይ፣ ያለ ጊዜያቸው የተወለዱ ህጻናትም ሊሆኑ ይችላሉ። እነዚህ ህጻናት በሚሆኑበት ጊዜ ችግሩ የበለጠ ይጎላል ወይስ እንደ ማንኛውም ህጻናት ነው የሚሆነው?
እንዳልሽው እንደዚህ አይነት ተጨማሪ የጤና እክል ያላቸው ህጻናት ላይ ሲሆን የሚደርሰው የጤና ጉዳት የበለጠ የከፋ ነው የሚሆነው። ምክንያቱም ለህመሙ የሚጋለጹበት risk factor ኦች የምንላቸው ወይ ደግሞ contribute የሚያደርጉ ምክንያቶች ውስጥ አጋላጮች ምክንያቶች ውስጥ አንዱ ህመሙን ደረጃም ከሚወስኑት ውስጥ አንዱ የተፈጥሮ በሽታ የመከላከል አቅምሽ ነው።
አጋላጭ ምክንያቶቹ
ስለዚህ የተፈጥሮ በሽታ የመከላከል አቅምሽ አንጀትሽ ላይ ብቻም ቢሆን ወይም ደግሞ በጠቅላላው መላ ሰውነትሽም ላይ ቢሆን በሆነ ምክንያት በተፈጥሮ ሊሆን ይችላል ወይም ደግሞ ተያያዥ ህመም እንደ HIV አብሮ ካለ ወይም ደግሞ በቂ ጡት ባለመጥባት ሊሆን ይችላል። አሁን ያልሽው የአፈጣጠር አይነት ችግሮች ካሉ እነዚህ ነገሮች ሁሉ ካሉ የልጆቹን የበሽታ የመከላከል አቅም በከፍተኛ ስለሚቀንሱት አንደኛው በተደጋጋሚ ለተቅማጥ የመጋለጥ እድላቸው ሰፊ ነው። እንደዚሁም ደግሞ ህመሙ በቀላሉ ወደ ከፍተኛ ደረጃ የመሻገር እድሉም ከፍተኛ ነው። ስለዚህ እንዲህ አይነት ተጨማሪ የጤና እክል ያላቸው ልጆች ላይ ደግሞ ችግሩን የበለጠ ትኩረት ሰጥቶ መከታተል፣ እንደዚሁም እንዳልነው ከአነስተኛ ወደ ከፍተኛ ደረጃ የመድረስ እድሉ ሰፊ ስለሆነ ያን ቀድሞ ቶሎ ብሎ በአጭሩ ለመቅጨት ጥረት ማድረግ ያስፈልጋል።
ጥሩ። አሁንም ሌላ አድማጫችን መስመር ላይ ተገኝተዋል። Hello አድማጫችን፣
Hello፣ ጤና ይስጥልን።
አብሮ ይስጥልን እናት።
እኔ የምጠይቀው ልጄ በእርግጥ ተቅማጥ ታሞ ሳይሆን ምግብ አይወስድልኝም። አመት ከ8 ወሩ ነው እና ትንሽ ሎሬም ዝቅተኛ ስለሆነ አሁን ዛሬ የሰራሁትን ለነገም ጭምር ነው የማበላው። ለምግብ በደንብ አይበላልኝም። ዛሬ የሰራሁትን ለነገም ጭምር ነው የማበላው። ማለት በደንብም ስለማይበላው ኖሬም ትንሽ ደካማ ስለሆነ እና ችግር ያስከትልብኛል ወይ ለማለት ፈልጌ ነው። እና ኪሎ አስመዝኜው ሐኪም ቤት ወስጄ 10 ኪሎ ነው አሉኝ። ምግብም ችግር የለውም በቃ በወሰደልሽ ሰዓት ስጪ ምናምን ነገር አሉኝ። ጤና ጣቢያ ወስጄ።
ጡት ይጠባል?
አዎ ጡት ይጠባል። አመት ከ8 ወሩ ነው።
አዎ፣ ምግቡን አንድ ጊዜ አዘጋጅተው ነው በነጋታውም የሚሰጡት።
አዎ ዛሬ ሰርቼው ያድራል አይደለ? ነገ አንተክትኬ እሰጠዋለሁ። ያው ምን ችግር ይፈጥርበታል ወይ ከማለት ነው። እና አይነት ነገርም አለው ልጁ ምግብ እሺ ብሎ አይወስድም። በቃ በመከራ ነው ብታይ ጡቴን ብቻ።
ጡት ግን በደንብ ይወስዳል፣ ይስባል።
አይ ጡት ብቻ እንደውም ጡት ብቻ ስጠኝ ብለኝ ምግብ ምንም እሺ አይለኝም። በቃ በመከራ ብታይ እሺ አይልም፣ አይበላልም። ያንን ለመጠየቅ ነው። እና ምግብ አሳድሬ ብሰጠው ምን ችግር አለው ማለት ፈልጌ ነው። ዶክተር የምትጠይቅልኝ።
እሺ፣ አድማጫችን ስለደወሉ እናመሰግናለን። ምላሹን ይጠብቁ። መልካም ጊዜ። እሺ፣ ወደ ምላሾቹ ብንሄድ ሳይሻል አይቀርም። የመጀመሪያ ደዋያችን ልጄ የ4 ወሩ ነውና ቅድም ያነሳነው ጉዳይ ግግ እያወጣ ነው፣ ማከኪያ ያላችሁት ነገር የት ነው የሚገኘው ብሏል። ካሮት በየአትክልት መሸጫው አለ ያነሳነው አማራጭ።
ይሄ ማከኪያው ግን በየፋርማሲዎች አለ አይደለ? የሚለያይበት አጋጣሚ አለ እንዴ?
ብዙም የተለየ ነገር የለውም። ምንድነው ከዚህ ጋር አብሮ ማንሳት የምፈልገው ለምሳሌ pacifier ወይም ደግሞ የእንጀራ እናት የሚባለውም ነገር አለ። አሁን ህፃኑ ገና 4 ወሩ ነው።
አዎ፣
ጥርስ ለማውጣት ትንሽ ይቀረዋል። በእርግጥ ከ4 ወር ጀምሮ የማሳከክና ድዳቸውን የመነካካት ያገኙትና የወደ አፋቸው የማድረግ ልምዳቸው ከዚህ ከ4 ወር አካባቢ ጀምሮ ሊኖር ይችላል። ግን በ4 ወሩ ለጥርስ ለማውጣት ትንሽ ጊዜ ይቀረዋል።
እነዚህ አሁን የታችኛው የፊት ሁለቱ ጥርሶች ናቸው አይደል? እነሱ ያሳክካሉ እንዴ? እነሱ ሲወጡ?
መጀመሪያ የሚወጡት እነሱ ናቸው። ማንኛውም ጥርስ ሲወጣ የማሳከክና እንትን የማለት ጸባይ አለው።
አዎ፣
ግን ከዛም የበለጠ ልጆች የመጀመሪያው አንድ አመት ላይ ያገኙትን ነገር በአፋቸው የመሞከር ተፈጥሯዊ ሂደትም አላቸው።
ልክ ነው፣
ስላሳከካቸው ብቻ አይደለም። ማንኛውም ነገር ያገኙትን አዲስ ነገር ወደ አፋቸው የማድረግ ይሄ የተፈጥሮ የእድገት ሂደት ነው። ስለዚህ ግዴታ አሳክኳቸዋል ማለት ላይሆን ይችላል። አሁን ይሄ ልጅ ገና 4 ወር ስለሆነ ለዛ ብዬ ነው መለየት አለባቸው ያልኩት። ስለዚህ ከዛ ውጪ ግን በእድሜያቸው የሚሆን ለስለስ ያለ ያን መጠቀም ይቻላል። ያን ደግሞ ሙሉ ቀንም ማድረግም ተገቢ አይደለም። ለምን እሱ ራሱ በንጽህና መጠበቅ ይፈልጋል። ድዱ ሊቆስል ይችላል።
ልክ ነው።
ስለዚህ በጣም እንደው አስቸጋሪ በሚሆንበት condition ብቻ ነው መጠቀም ያለብን። ካልሆነ ልምድ እየሆነ ከዛው ጋር ራሱ ተያይዞ ኢንፌክሽኖች ሊፈጠሩ ይችላል። ምክንያቱም አስቸጋሪና ከአቅም በላይ ወይም ደግሞ ያልተመቸ ሁኔታ ውስጥ ስንሆን ብቻ ነው እነዚህ ነገሮች የመጠቀም ልምድ ሊኖረን የሚገባ። Otherwise dependency develop ያደርጋሉ ልጆቹ፣ ጥገኝነት ያደርጋሉ።
ጥገኝነትም
ከዛ ከፍ ካሉ በኋላ ከዛ ነገር የማላቀቁም ነገር አስቸጋሪ ነው የሚሆነው። ሁለተኛ ደረጃ ደግሞ የኢንፌክሽን ተጋላጭነቱም ይኖራል። አሁን ባዕድ ነገር ነው፣ ይሄም ባዕድ ነገር ነው።
ልክ ነው፣
ስለዚህ በንጽህና የመጠበቅ ነገራችን ምን ያህል አስተማማኝ ነው? ወድቆ አንስቶ ልንሰጠው እንችላለን። ስለዚህ በተቻለ መጠን እሱ ላይ ጥገኝነት የመሆኑ ነገር መቀነስ አለበት። ሲውል ሲያድር ደግሞ የድድና የጥርስ አበቃቀል ላይም ተጽዕኖ ሊያመጣ ይችላል። ለማቁሰል፣ ቅርጹን የመቀየር፣ ያለ ቦታው ተንጋዶ እንዲበቅል እንዲህ አይነት ተጽዕኖዎችም ስላሉት በጣም ውስን ቦታዎችና አስቸጋሪ ሁኔታ ላይ ብቻ ለመጠቀም ነው ማሰብ ያለብን እንጂ በሊበራል የተፈቀደና እንደ በማንኛውም ሰዓት መጠቀም ምንም ችግር እንደሌለው አድርገን የምናስበው ነገር መሆን የለበትም። ቅድም ያልነው ያገኙትን ነገር ወደ አፋቸው የማድረግ የተፈጥሯዊ ሂደቱንም ከግንዛቤ ማስገባት አለብን። ስላሳከካቸው ብቻ አይደለም ልጆች ያገኙትን ነገር ወደ አፋቸው የሚያደርጉ፣ explore ለማድረግ ለመመራመርም አፋቸውን ነው የሚጠቀሙት በዚህ እድሜ።
ልክ ነው።
ስለዚህ ያን ለይቶ አውቆ በጣም አስቸጋሪ ሁኔታ ሲኖር ብቻ አስገዳጅ ሁኔታ ሲሆን ነው ለመጠቀም ማሰብ እንጂ እንደ ጥሩ መፍትሄና እንደ አማራጭ አድርጎ በየቀኑ በተገኘው ሰዓት ሁሉ መጠቀሙ ጥሩ ልምድ አይደለም። ይሄን አናበረታታም።
ጥሩ። ሁለተኛ ደዋያችን ልጁ 40 ቀኑ ነው እና በቀን 6 ጊዜ ነው ዳይፐር ላይ ካካ የሚለው። ዚንክ ስጡት ብለውን ዚንክ ሰጥተነዋል። የሚመገበው የእናት ጡት ወተትና ፎርሙላ ተጨማሪ ወተት ይወስዳል።
አዎ፣ እዚህ ጋር አጽንኦት መስጠት የምፈልገው የችግሩ መንስኤ በዚህ ሰዓት በቀን 6 ጊዜ ማስቀመጥ በትክክል የተቅማጥ በሽታ አለው ላያሰኘን ይችላል። ግን ትልቁ ችግር እዚህ ጋር ልጁ ጡት ብቻ አለመጥባቱ ነው። ስለዚህ እነዚህ ወላጆች አሁንም በጣም የምመክራቸው ነገር የተጨማሪ የቆርቆሮ ወተቱን አቁመው ጡቱን ብቻ ማጥባት ይመከራል። የተለየ የጤና ችግር እናት ላይ ከሌለ በስተቀረ የማንም እናት ጤነኛ እናት ጡት በቂ ነው ልጅ ለማሳደግ፣ ጡት በቂ የለውም የሚል ነገር ስለሰማሁ ማለት ነው። ስለዚህ ያን አስተሳሰብ አውጥቶ ከባለሙያ ጋር ተቀራርቦ ጡቷ በደንብ የአያያዝ ችግር ይኖራል፣ አንዳንዴ የአቀማመጥ ችግር ይኖራል፣ የአሰጣጥ ችግር ይኖራል፣ የአመጋገብ ችግር ይኖራል። እነዚህ ሁሉ ጡቱ በበቂ ሁኔታ ወተት እንዳይኖረው ሊያረጉ የሚችሉ ነገሮች ነው። ስለዚህ በመሀል እንዲህ አይነት ችግሮች ካሉ እነሱን ፈቶ ጡቱን ብቻ እንዲጠባ ማድረግ መጀመሪያ መሰረታዊ የሆነ መፍትሄ ነው የሚሆነው ለዚህ ልጅ። ካልሆነ አሁንም የቆርቆሮ ወተት እየቀላቀልን የምንሰጥ ከሆነ እንደዚህ አይነት ተቅማጥ አለው የለውም፣ አሞታል አላመመውም እየተባለ ዚንክ ብቻ ሳይሆን ያላግባብ አንቲባዮቲክሶችንም ከበድ ከበድ ያሉ መድኃኒቶችንም ወደ መውሰድ ሁሉ ሊሄድ ይችላል። ስለዚህ ከዚህ ሁሉ ችግር ለመላቀቅ እንደዚሁም ደግሞ ልጁ ተገቢውንና አስተማማኝ የሆነ የተሟላ እድገት እንዲያገኝ ጡት ብቻ መጥባት አለበት። ዚንክ ከ6 ወር በታች ላሉ ህጻናት ይሰጣል።
ችግር ካለ በትክክል አስፈላጊ ሆኖ ከተገኘ መድኃኒቱ ሊወሰድ የሚችል ነው። ግን አሁን እዚህ ጋር አስፈላጊ ነው ወይ በትክክል አሞታሉ የሚለውን ነገር ግን ይበልጥ ከባለሙያ ጋር ተቀራርቦ መነጋገር፣ በተለይም ደግሞ ጡቱን ብቻ የሚሰጡበትን መንገድ ለመፈለግ የባለሙያ ምክር እና እገዛ ፈልገው ፎርሙላው ቆሞ ጡት ብቻ ቢጠባ ይሄ ልጅ እድገቱም የተስተካከለ አሁን ያሉት የሆድ ችግርና የተቅማጥ ችግርም የሚወገድ ይሆናል ማለት። ስለዚህ እሱ ነው መፍትሄ ሀሳብ ብዬ የምነግራቸው።
ጥሩ። ከዚህ በፊት በነበሩን ፕሮግራሞችም የስነ ምግብ ጸሐፊ የጡት ማጥባት የምክርና የእገዛ አገልግሎት ባለሙያ ከሆነችው ኤልፋዝ ፍቅሩ ጋር ይህንን ጉዳይ አንስተን ነበረ። አንዳንድ ጊዜ ቤተሰብ ጡቴ በቂ አይደለም አይወጣውም ብሎ ያስባል። ልጁ በትክክለኛ የጡቷን ጫፍ ይዞ መሳብ ከቻለ፣ አስተቃቀፉ ትክክለኛ ከሆነ የሚበቃውን ያህል መሳብ ይችላል። የሚበቃውን ያህል ደግሞ ካልሳበ አንደኛውን ጡት ትቶ ወደ ሌላኛው ጡት መሄድ፣ ይሄ በሂደት እንግዲህ 40 ቀኑ በእርግጥ ብዙ ጊዜ ነው አይደለ? የጡት ወተትም ያው መንገዱን ጀምሯል፣ ለምዷልም። ስለዚህ በእንደዚህ አይነት ሁኔታ አሁንም ዶክተር እንዳሉት የእናት ጡት ወተቱን ብቻ በመስጠት የልጁን ጤና ማስተካከል ይቻላል። እንግዲህ በየ2 ሰዓቱ ነው አይደል በዚህ ጊዜ የሚጠባው?
አዎ፣ ከ2 እስከ 3 ሰዓት መጥባት አለበት።
በዚህ እንደዛ ደግሞ ከጠባዋ ሊሆን ይችላል 6 እስከ 6 ጊዜ ድረስ ሊኖር ይችላል።
አዎ፣ እሱ ቁጥሩ ችግር የምንለው አይደለም። በቀን ከ6 ጊዜም በላይ በጠቡ ቁጥር ሊያስቀምጣቸው ወይም ደግሞ ካካ ሊሉ ይችላል።
ጥሩ። እንግዲህ አድማጮቻችን እስካሁን ለጥያቄዎቻቸው ጥሩ ማብራሪያ እንዳገኙ ተስፋ እናደርጋለን። የመጨረሻ ደዋያችን ልጄ 1 አመት ከ8 ወሩ ነው፣ ምግብ አይወስድልኝም እምቢ ብሏል እና ኪሎውንም ማስመዝኘው ጥሩ ነው፣ ግን ያደረጉት ነገር ተጠራጥረው ያው እድሜና ኪሎ አብሮ የሚሄድበት ሁኔታ አለ። እድሜው ከኪሎ ጋር እየሄደ ነው ወይ፣ ኪሎ እስከ እድሜው ጋር እየሄደ ነው ወይ የሚለውን ነገር ጤና ጣቢያ ሄዶ የማስመዘኑ ራሱ ግንዛቤ ትልቅ ነገር ነው። ሳስመዝነው 10 ኪሎ ነው አሉኝ፣ ምግብ ግን አልወስድ ብሎኛል። የምግብ አዘገጃጀታቸውንም ነግረውናል። አንድ ምግብ ሰርቼ በነጋታውም አበለዋለው። የኑሮ ሁኔታንም እዚህ ላይ ጨምረዋል። አቅሜ በጣም ደካማ ስለሆነ ብለዋል።
ያው አሁን ያልሽው በጎ ጎኑን አንስተሻል። ልጅ ምግብ አልወስድ ሲል ወይም ደግሞ የምግብ ፍላጎቱ ሲቀንስ ሐኪም ቤት ወስዶ ማማከርና እድገቱ ከእድሜው ጋር ይሄዳሉ የሚለውን check ማድረግ አስፈላጊ ነው። ሌላው በጎ ጎኑ ደግሞ እስካሁንም ጡት እየጠባ መሆኑ ነው። ስለዚህ ያም እንደ ተጨማሪ መልካም ነገር ነው። ከዛ ውጭ ግን ልጅ የምግብ ፍላጎቱ ሲጠፋ በጣም ብዙ ምክንያቶች ሊኖሩ ይችላሉ። ስለዚህ ያን ከባለሙያ ጋር ተቀራርቦ መፍታት ነው የሚያስፈልገው። ህመም ብቻ አይደለም የልጅ ምግብ ፍላጎት እንዲጠፋ የሚያደርገው። የአዘገጃጀት ችግር፣ የአሰጣጥ ችግር፣ ልጅን በአግባቡ እንደ ጸባዩ የመያዝ የልምድ ችግር፣ እነዚህ ሁሉ ልጅን ምግብ እንዳይወስድ ሊያደርጉት ይችላሉ። ህመም ብቻ አይደለም፣ ልምድ። አሁን በዚህ እድሜው ምግብ የመብላት ልምድ ሊያዳብርበት የሚችል እድሜ ስለሆነ ከተጨማሪ ምግብ ከጀመርንበት ከ6 ወር እድሜ ገደማ ጀምሮ ያለው ተያይዞ የመጣው የምግብ ስሰጥበት የነበረው አካሄድ ልምድ ያ ተጽዕኖም ጭምር ነው የሚኖረው በዚህ እድሜ ማለት ነው። ስለዚህ ያን በአግባቡ ከባለሙያ ጋር ቀርቦ በመነጋገር ምግብ ፍላጎቱን ለማስተካከል ጥረት ማድረግ ያስፈልጋል። ከዛ ውጭ ግን የህመም ምክንያቶች ካሉ አሁን እንዳልነው ከምግብ ከመስጠት፣ ከማቅረብ፣ ከማብላት ከዚህ ከልምድ ጋር ተያይዞ ያሉ ችግሮች ውጪ የጤና እክልም የምግብ ፍላጎት ሊያጠፋ ይችላል። ስለዚህ እነዚህ ተጨማሪ የጤና እክል ምልክቶች ካሉ ደግሞ ተገቢውን የሐኪም ምርመራና ክትትል ማድረግ ያስፈልጋል ማለት ነው። ምክንያቱም አንዳንድ የህመም ምልክቶች ምግብ ፍላጎት በመቀነስ ብቻ ሊጀምሩ ይችላሉ። ከዛ እየዋለ እያደረ ሌሎች ከበድ ያሉ የህመም ምልክቶች ሊከሰቱ ስለሚችሉ ያን ከህመም ጋር ይገናኛል ወይስ የማብላት የልምድ ክፍተት ነው የሚለውን ለይቶ ካወቁ በኋላ እንደ ችግሩ ምንነት መፍትሄ ፍለጋ መሄድ ይገባል ማለት ነው። ምግብ ማቆየትና ማብላት፣ የትኞቹ ምግብ ነው ማቆየት የምንችለው፣ የትኞቹ ነው ወደ freshly መስጠት ያለብን፣ ይሄ በጣም ሰፊ የሆነ ራሱን የቻለ አንድ topic ነው።
ልክ ነው፣ አንድ topic ነው።
ግን አሁን ከምናወራው ከተቅማጥና ትውከት ችግር ጋር የሚያያዛል። ምግብ በአግባቡ ካልበሰለ፣ በንጽህና ካልተቀመጠ እና ለልጆቹ ካልተሰጠ አሁን እንደ አንድ risk factor የምንወስደው ነው። በተደጋጋሚ ለተቅማጥና ለትውከት ለመጋለጥ ምክንያት ይሆናል። ስለዚህ ኑሯቸውንና አቅማቸውን ሁኔታ ባገናዘበ መልኩ አሁንም ቢሆን ተገቢውን ጥንቃቄ ማድረግ ያለባቸው። ምክንያቱም ምግብ ስናስቀምጠው የመበላሸት፣ የመበከል፣ ከዛ መልሶ ልጆቹን ላይ የጤና ችግር የመፍጠር እድሉ ሰፊ ስለሚሆን እኔ በተቻለ መጠን ይሄን ነገር ቢያስወግዱት መልካም ነው የሚሆነው። ካልሆነም ኑሯቸው የሚፈቅደው መንገድ መፍትሄ መፈለግ አለባቸው። ምክንያቱም ምግብ የማብሰልና የማስቀመጡ ሂደት አንዱ ለኢንፌክሽን ወይም ደግሞ ለምግብ መመረዝና ለተቅማጥና ትውከት ችግር የሚጋለጹበት አንዱ gap ነው። ስለዚህ ያን መፍትሄ መፈለግ ያሻል ማለት ነው።
አዎ፣ በተጨማሪም አንዳንድ ጊዜ የኑሮ ሁኔታንም እናነሳለን። ግን ቀላል ሆነው ደግሞ ወቅታዊ የሆኑ ምግቦችና የሚረክሱ ምግቦች አሉ። ለምሳሌ አሁን ክረምት እየመጣ ነው። በቆሎ በቀላሉ ይገኛል። እነ ድንች፣ እነ ካሮት በቀላሉ የሚገኙበት አጋጣሚ አለና ለምሳሌ አንድ ምግብን አዘጋጅቶ ለማስቀመጥ አስገዳጅ የሚሆንበት አጋጣሚ ማጣፈጫው ይመስለኛል፣ እነ ዘይት፣ እነ ሽንኩርቶቹ። ስለዚህ እነዚህን ምግቦች በቀላሉ ቀቅሎ የመስጠት አጋጣሚን እንዲህ አይነት ነገሮችን የመጠቀም ነገር ሊኖር ይችላል። አንድ አዘጋጅተን የምናስቀምጠው ምግብ ያው ያለንን ነው። ስለዚህ ያለንን ቶሎ ቶሎ ወዲያው አዘጋጅቶ የመስጠቱ ነገር ቢኖር፣ እንግዲህ ልጆች እስከ 2 ዓመት ጊዜ ድረስ የምግብ ስርዓትን የምግብ ሰዓትን የምናለምድበት ጊዜ ነውና ይህ ህፃን ደግሞ 1 ዓመት ከ8 ወር ሆኖ ምግብ ምንም የማይወስድ ከሆነ ቀደም ሲል ዶክተር እርሶም እንዳሉት የጤናም ችግር ሊኖር ይችላል፣ የልምድም ጉዳይ ሊኖር ይችላል። ስለዚህ እኚህ እናት ብዙ ስራ ይጠብቃቸዋል ማለት ነው። የሚታዘሉ ልጆችም ብዙ የምግብ ፍላጎት የላቸውም አይደል? ብዙ ጊዜ ከጀርባ የማይወርዱ ልጆች።
እኔ ለማያያዝ ይከብደኛል፣ ግን normally ያው ሌሎች ልጅን ከአስፈላጊ በላይ ለረጅም ጊዜ ማዘል ያው እድገቱን ጥንካሬውን ይገድብብሻል። ስለዚህ ምናልባት እንግዲህ ከመቀራረብ ወይም ደግሞ attachment ኡን ከማብዛት አንጻር ከጀርባ ወርዶ ምግብ ላለመብላት ይፈልግ እንደሆነ እንጂ እኔ ከምግብ ፍላጎት ጋር መታዘልን ቀጥታ ለማገናኘት ትንሽ ይከብደኛል።
ይከብዳል አይደል? ምን አይቼ ነው፣ አቅራቢያዬም ካሉ ሰዎች ስላየው ነው። ረጅም ጊዜ ለምሳሌ በስራ ላይ የሚያሳልፉ እናቶች ልጆቹን እስከ 2 ዓመት እድሜያቸው ድረስ የሚያዝሉ ከሆነ እስከ 2 ዓመታቸው የተፈጥሮ ነገር አለ፣ ነገሮችን በአፍ የመሞከር፣ ወደ አፍ የመውሰዱ ነገር። ስለዚህ አብዛኛውን ጊዜ ታዝለው የሚቆዩ ከሆነ ያ ነገር እየተገታ ነው ማለት ነው። ስለዚህ ለምግቡም ፍላጎት አይኖራቸውም ብዬ ነው። ይሄ እንግዲህ ጥናትና ምርምር የሚጠይቅ ነገር ነው።
የሚፈልግ ነው፣ እውነት ነው።
እንግዲህ አድማጮቻችን ስለደወላችሁልን ከልብ እናመሰግናለን። በዛሬው የጤና ውዴ ፕሮግራማችን የህጻናት ሕክምና ስፔሻሊስት ከሆኑት ዶክተር መስፍን ይርጋ ጋር ቆይታ በማድረግ ስለ ህጻናት ተቅማጥና ትውከት እንደዚሁም ደግሞ እናንተ አድማጮቻችን በቀጥታ ስልክ መስመሮቻችሁ እየገባችሁ የጠየቃችኋቸውን ጥያቄዎች ሙያዊ ማብራሪያቸውን ሲሰጡ ነው ቆይታ ያደረግነው። አጠቃላይ እንግዲህ ቁጥሩም ከፍተኛ ነው አይደለም? መግቢያችን ላይ የገለጽነው ህጻናቱን በሞት ደረጃ ይወስዳል። እንደዚሁም ደግሞ አስከትሎ የሚያልፈው የጤና ጠባሳ ቀላል አይደለም እና አጠቃላይ የሚመከረውን ምክር ለአድማጮቻችን እንስጥና እናብቃ ፕሮግራማችንን።
እሺ፣ አመሰግናለሁ። ያው እንዳልሽው የተቅማጥና የትውከት ችግር ቅድም እንዳነሳነው በሁለተኛ ደረጃ ለህፃናት ሞትና ህመም መንስኤ የሚሆን ነው። በሀገራችን በተጠኑ ጥናቶችም እንደው በ average በተለይ ከ3 ዓመት በታች ያሉ ህጻናት በአንድ ዓመት ጊዜ ውስጥ አንድ ህፃን በ average እንደው ከከተማ ገጠር የሚለው ልዩነት እንዳለ ሆኖ ከ3 እስከ 5 ጊዜ ለተቅማጥ ህመም መጋለጥ እድል አለው። ስለዚህ burden ኡ በጤና ስርዓቱም ላይ ቢሆን በጣም ከፍተኛ ነው ማለት ነው። ስለዚህ እንዲህ አይነት ችግሮችን ለመከላከል ያው በየደረጃው የተለያዩ ጥረቶችን ማድረግ ይገባል። በተለይ ደግሞ ከወላጆችና ከቤተሰቦች ብዙ ይጠበቃል ማለት ነው። ስለዚህ የተቅማጥና የትውከት ችግር ለመከላከል የእናት ጡት ወተት ለ6 ወር በአግባቡ ማጥባት፣ ከዛ በኋላ ደግሞ ትክክለኛ የሆነውን የተጨማሪ ምግብ ስርዓት መከተል፣ እነዚህ የተቅማጥ እና የትውከት ችግርን ለመከላከል ትልቅ ሚና ይጫወታሉ። በተጨማሪ ደግሞ ክትባት በአግባቡ ማስከተብ፣ በተለይ አሁን ለሮታ ቫይረስ እስከ 1 ዓመት ድረስ ባሉ ህጻናት ላይ ከፍተኛ የተቅማጥ መንስኤ የሆነው ቫይረስ ክትባት በሀገራችንም አለ። እሱን በአግባቡ ማስከተብ፣ የኩፍኝ ክትባትም በተዘዋዋሪ ተቅማጥን ይከላከላል። እሱንም ክትባት ማስከተብ፣ እነዚህ ነገሮች ቅድመ መከላከሎችን ማድረግ በጣም ይጠቅማል ማለት ነው። ከዛ ውጪ የአካባቢና የግል ንጽህናን በአግባቡ መጠበቅ፣ የምንሰጣቸውን ምግብና ፈሳሽ በንጽህና አዘጋጅቶ መስጠት፣ እነዚህም በጣም አስፈላጊ ነገሮች ናቸው። እጅ መታጠብ ትልቅ ትልቅ ሚና ያለው፣ በጣም በቀላሉ ሊደረግ የሚችል ግን የክትባትን ያህል ጥቅም ያለው ነገር ነው እና ያን በአግባቡ ልምድ ማድረግ፣ ምግብ ከመስጠታችን ከማብሰላችን በፊት፣ ልጆቹ ሽንት ቤት ገብቶ ከተጸዳዱ በኋላ፣ ስንጠርግ፣ ዲያፐር ስንቀይር፣ በእነዚህ ሁሉ እጅን በአግባቡ በሚመከረው መሰረት በደንብ አድርጎ በሳሙናና በውሃ የመታጠብ ልምድ ብዙ ብዙን የተቅማጥ ህመምና የትውከት ችግር ሊያስወግድ፣ ሊቀንስልን፣ ልጆቹ ከመታመም ታማም ደግሞ ተያይዞ ከሚመጣው የጤና ጠንቅና የህይወት ላይ ከሚደርስ አደጋ መቀነስ ይቻላል። ስለዚህ አስቀድሞ መከላከል ላይ ወላጆች ከፍተኛ ሚና ስላላቸው እሱ ላይ ትኩረት ቢያደርጉ እላለሁ።
ጥሩ። አንዳንድ ጊዜ ወረርሽኞች የሚመጡበት አጋጣሚ አለ። ወረርሽኝ እንግዲህ መጣ ሲባል መጀመሪያ ፍርሃቱ ነው። እጅ እንሰጣለን እኛ። በምን አይነት መልኩ መከላከል እንችላለን፣ ቤተሰባችንን በምን አይነት መልኩ መጠበቅ እንችላለን የሚለው እንዲቀድምና ሁሌም ደግሞ ዝግጁ እንድንሆን ምን ነገሮችን ብናቅ ነው የምንመከረው ዶክተር?
አዎ፣ ያው health education ወይም ደግሞ የጤና አጠባበቅ ትምህርት በጣም ወሳኝ ነው የሚሆነው በቤተሰብም ደረጃ፣ በግለሰብም ደረጃ፣ በማህበረሰብም ደረጃ። እንግዲህ አንቺም የሬዲዮ ፕሮግራም አንዱ ዓላማው ይሄ ነው እና information ኑን በትክክል አሁን እንዲህ አይነት ችግር ኖረም አልኖረም አሁን እንደጠቀስነው ምንጊዜም ዕለት ዕለት የምናደርገው የመከላከል እና በአግባቡ ተቅማጥና ትውከትን ለመቀነስ የአኗኗር ዘይቤያችን የሚፈቅድ ከሆነ ችግርም ቢመጣ በዛው መንገድ ነው የምንከላከለው። የበለጠ እንደው more ጠንቀቅ ብለን ዝግጁነቱ ሊኖር ይችል ይሆናል። ግን እለት እለት የምናደርጋቸው አሁን የጠቀስናቸው ልጅን በአግባቡ ጡት ከማጥባት ጀምሮ፣ ማስከተብ ጀምሮ፣ በቤት ውስጥ የግልና የአካባቢ ንጽህና፣ ውሃን፣ ምግብን በአግባቡ አብስሎ አዘጋጅቶ ከመስጠት ጀምሮ እነዚህ በጠቅላላ የጤና አቋምን ሊጎዱ የሚችሉ ነገሮችን ከማስወገድ ጋር የምናደርገው ጥንቃቄ ሌላም አሁን የጠቀስሽው አይነት የወረርሽኝ ችግርን ቢመጣ ባይመጣም በቤተሰብ ደረጃ የሚከሰተውን የጤና ጠንቅ ወይም ደግሞ ከተቅማጥና ከትውከት ጋር ተያይዞ የሚመጣውን ችግር ማስወገድ መከላከል ይቻላል። ስለዚህ በቂ እውቀት መያዝ፣ ባወቁት መጠን ደግሞ መተግበር ይሄ መፍትሄ ይሆናል።
ጥሩ አድማጮቻችን፣ እንግዲህ በዛሬው የጤና ወዴ ፕሮግራማችን የህጻናት ሕክምና ስፔሻሊስት ከሆኑት ከዶክተር መስፍን ይርጋ ጋር ቆይታ በማድረግ ስለ ህጻናት ተቅማጥ ህመምና የትውከት ችግር እንግዲህ በጣም ከስር መሰረቱ አንስተን ራሱ ችግሮቹ ምንድን ናቸው፣ እንዴት ይታወቃሉ፣ ከዛ በኋላ ቤተሰብ ባለሙያው የሚያክምበትን መንገድ፣ በእያንዳንዳችን ላይ እጅ ላይ ደግሞ ስላለው የጤና ሁኔታ ሙያዊ ማብራሪያቸውን ሲሰጡን ቆይተዋል። ዶክተር ለዚህ ቃለ ምልልስ ፈቃደኛ ሆነው እንግዲህ ዛሬ እሁድ ነው፣ የቤተሰብም ጊዜ ይመስለኛል። ይህንን ጊዜዎትን ለጤና ውዴ አድማጮች ስለሰጡ በጤና ውዴ አድማጮች ስም ከልብ አመሰግናለሁ።